የቢቢሲ ስፖርት የሴቶች እግር ኳስ ዜና ዘጋቢ የሆነችው ኤማ ሳንደርስ የእንግሊዝ ሴቶች ብሔራዊ ቡድን በሐምሌ ወር ስዊዘርላንድ ለምታዘጋጀው የአውሮፓ ዋንጫ ውጤታማ እንዲሆን በ2024 የነበሩትን ችግሮች በ2025 እንዴት መቅረፍ እንዳለበት፣ የስፔንና የጀርመንን ጨምሮ የሌሎችን የበላይነት እንዴት መግታት እንደሚቻል ሰፋ ያለ ትንታኔ ሰርታለች። በአሰልጣኝ ሳሪና ዊግማን የሚመሩት ሴቶች አናብሶች ምን አይነት ቅርጽ ሊኖራቸው ይገባል ብላ በጥያቄ የጀመረችውን ዘገባ ለዛሬ ፕሮግራማችን እንመለከተዋለን። አብራችሁን ሆኑ። አሰልጣኝ ሳሪና ዊግማን ሁሌም የሚመኙት ሁሉም ነገር እንዳጀማመራቸው እንዲሆንላቸው ነው። ዊግማን ሴቶቹን አናብስት በተረከቡ በመጀመሪያ ዓመታቸው እንግሊዝን የዩሮ 2022 ዋንጫ ባለቤት አድርገዋታል። ለዊግማን ያ የመጀመሪያ ዓመት እቅዳቸውን 100% ያሳኩበት ነበር። ያንን ማሳካታቸው በዓመቱ በአውስትራሊያና ኒውዚላንድ አዘጋጅነት ይካሄድ በነበረው የዓለም ዋንጫ ስኬታማ ይሆናሉ ተብሎ ታመነባቸው። በእነዚህ ሁለት ሀገራት፣ በአውስትራሊያና ኒውዚላንድ ማለት ነው፣ በተሰናደው የዓለም ዋንጫ ላይ እስከ መጨረሻው ተጓዙ። በመጨረሻ ግን 75,784 ተመልካቾች በታደሙበት የፍጻሜ ጨዋታ ላይ 1-0 ተሸንፈው ዋንጫውን ሳያገኙ ቀሩ። የሚጠበቀው ነገር አለመሆኑ ውጤታማዋ አሰልጣኝ ቀስ እያሉ ጫና ውስጥ ገቡ ትለናለች ኤማ። በተለይም ባለፈው ዓመት ጫናው ከዚህ ቀደም በበለጠ እንዲጨምር እምነት አላት። ሴቶቿ አንበሶች በጉዳትና ውጫዊ ጫና ምክንያት ቅርጻቸውን ማጣታቸው ውጤታማ እንዳይሆኑ ምክንያት ሆኗል እንደ ኤማ እምነት። በእርግጥም ለ2025 አውሮፓ ዋንጫ ቢበቁም ለኦሎምፒክ ጨዋታዎች ግን ሳያልፉ ቀርተዋል። የአውሮፓ ሻምፒዮኖች ከዛ በኋላ ባደረጓቸው ጨዋታዎች አቋማቸው እንደነበረው አልሆነም። ከዛ ወዲያ አቋማቸውን ወደ ነበረበት ለመመለስ የአቋም መለኪያ ጨዋታዎችን እያደረጉ ቀጥለዋል። ካደረጓቸው ጨዋታዎች በጀርመን ተሸንፈዋል። እንደ አውሮፓውያን አቆጣጠር ጥቅምት 25 2024 ከጀርመን ጋር በተደረገው ጨዋታ 4-3 በሜዳቸው የተሸነፉበት ጨዋታ በቀጣይ በዩሮ 2025 ላይ ለሚኖረው ውድድር ውጤታማ ለመሆን አስቸጋሪ ቡድኖች እንደሚሆኑባቸው ብዙዎች መተንበይ ቀጠሉ። በእርግጥም አሰልጣኟም ሆኑ ተጫዋቾች አንድ ክፍተት እንዳለ ተገንዝበዋል። አማካዩዋ ጆርጂያ ስታንዌይ በጥቅምት ወር በጀርመን መሸነፋቸውን ተከትሎ ልናስተካክላቸው የሚገቡ ነገሮች እንዳሉ ይሰማኛል ስትል በቡድናቸው ግንባታ ላይ ክፍተት እንዳላት አምናለች። ነገር ግን ብዙም እንደማያስደነግጥም ተናገረች። በአጠቃላይ ብዙም መከፋት ያለብን አይመስለኝም። በዩሮ 2025 ውጤታማ ቡድን ለመሆን ረጅም ጊዜ አለን። ይህ ራሳችንን የምናይበት አንዱ መነጽር ነው። ጥሩም ሆንን መጥፎ እንማርበታለን ስትል በሽንፈት ውስጥ ተስፋ እንዳለ ተናግራለች። አናብስቱ በ2024 12 ጨዋታዎች አድርገው ሰባቱን በአሸናፊነት አጠናቀዋል። ይህ ደግሞ በብዙ ጎኑ መልካም የሚባል ውጤት ነው። በሴቶች እግር ኳስ ጠንካራ ከሚባሉት መካከል ከአሜሪካ ጋር ያደረጉት ጨዋታ ያለምንም ጎል 0-0 አጠናቀዋል። ብዙ እንዲማሩና የቡድናቸውን ቅርጽ እንዲመለከቱ የገፋፋቸው ግን በቀጣይ በስዊዘርላንድ በዩሮ 2025 ምናልባት ሊገጥማት ከሚችሉ ሀገራት አንዷ በሆነችው በጀርመን መሸነፋቸው ነው። ዊግማን እና ተጫዋቾቻቸው ከ2024 መልሶች በላይ ጥያቄዎችን በመያዝ በዚህ ዓመት አዲስ ነገር ይዘው መቅረብ ይጠበቅባቸዋል ትላለች ጋዜጠኛዋ ኤማ። በውጤታማነት የጀመሩት ዊግ አሁን ጫና ውስጥ ገብተዋል። እግር ኳስ ውለታን ሳይሆን ውጤታማነትን ብቻ ይፈልጋል። ስለዚህም ሁሌም አዲስ ድል፣ አዲስ ተነሳሽነት ያስፈልጋቸዋል። ይህ ጥያቄ ለመሻሻል የሚተወው የራሱ መንገድ አለው ነው የእሱ ሀሳቤ። ለእንግሊዝ አልፎ አልፎ መንገራገጭ ዋነኛው ምክንያት ቀደም ብለን እንዳልነው በቡድን ውስጥ የሚደርሰው የተጫዋቾች ጉዳት ነው። ኤማም ይህንን ገልጻ ይህንን መንገራገጭ ለመቀነስና የአውሮፓ ሻምፒዮንነታቸውን በ2025ም ለማስቀጠል ያለ ቁልፍ ተጫዋቾቻቸው የወዳጅነት ጨዋታን ማድረግና ቡድናቸውን በአዳዲስ ተጫዋቾች ማደራጀት እንዳለባቸው ትመክራለች። ከጉዳት ተጫዋቾች ተመለሱም አልተመለሱም ይህ መሆን አለበት ትላለች። ለአሰልጣኝ ዊግማን በእርግጥም ቁልፍ ተጫዋቾቻቸው በ2024 ብዙ አላገለገሏቸውም። ለምሳሌ የማንቸስተር ሲቲዋ ተከላካይ አሌክስ ግሪንውድ በታህሳስ ወር የጉልበት ቀዶ ጥገና ያደረገች ሲሆን ለብዙ ወራት ከሜዳ ርቃ ቆይታለች። የክለቡ የቡድን አጋሯ ላውረን ሄምፕ በተመሳሳይ ሕክምና በዓመቱ ሁለት international ጨዋታዎች ሳትጫወት ቀርታለች። ሌሎችም ጉዳቶች አሉ። የቼልሲዋ አጥቂ ላውረን ጄምስ ካለፈው ኤፕሪል ጀምሮ ለእንግሊዝ አልተጫወተችም። የማንቸስተር ዩናይትዱ አማካኝ ኤላ ቶኒ በህዳር ወር የባት ጉዳት አጋጥሟት ከሜዳ ርቃለች። የብራይተኗ ፍራን ኪርቢ በታህሳስ ወር ተመሳሳይ ጉዳት አጋጥሟታል። እነዚህ ሁሉ ከአናብስቱ ቤት በጉዳት የተቀመጡ ናቸው፣ ለዊግማን ግልጋሎት ያልሰጡ። አንዳንድ መልካም ዜናዎችም አሉ እፎይታን የሚሰጧቸው። የቼልሲ የመሃል ተከላካይ ኒያም ቻርልስ እንዲሁም የቡድኑ አምበል የሆነችው ሊያ ዊሊያምስ ከጉዳት ማገገማቸውና ለጨዋታ ብቁ መሆናቸው እየተዘገበ ይገኛል። በተለይም የቡድኑ አምበል የሆነችው ሊያ ዊሊያምስ አስቸጋሪ ከሆነው ከጉልበት ACL ጉዳት ማገገሟ ለአሰልጣኝ ዊግማን እፎይታ ሆኗል። ኤማ እንደምትለውና አሰልጣኝ ዊግማን ሊከተሉት የሚገባ ጉዳይ በእነዚህ ታላላቅ ተጫዋቾች ጉዳት ወቅት ለመፍትሄ በሚል የወሰዱት እርምጃና የታየው ተስፋ በዛው ማስቀጠል ነው ትላለች። ምንም እንኳን 2024 ቁልፍ ቁልፍ የሆኑ ተጫዋቾች ጉዳት ላይ የነበሩ ቢሆንም እንግሊዝ ተተኪዎች ላይ ችግር እንደሌለባት አሳይታናለች ብላለች ጋዜጠኛዋ። አንዳንዴ የትላልቅ ተጫዋቾች ጉዳት ለበጎ ነው ያስብላል። ታዳጊ ተጫዋቾች እድሉን እንዲያገኙና ራሳቸውን እንዲያሳዩ በር ይከፍታል ብላለች። ይህ የብዙዎች ሀገራት ችግር ነው። በክፉ ጊዜ ወይም አስገዳጅ ነገሮች ሲፈጠሩ ብቻ ወደ ታዳጊዎቻቸው ይመለከታሉ። ነገር ግን ቡድን ሲሰራ እንደዚህ አይደለም። ወጣቶችንም መመልከት ተገቢ ነው ባይ ናት። በነበሩት የወዳጅነት ጨዋታዎች ላይ ብዙ ወጣትና ታዳጊ ተጫዋቾችን ተመልክተናል። የማንቸስተር ዩናይትዷ ግሬስ ክሊንተን በታህሳስ ወር ስዊዘርላንድን ሲያሸንፉ ድንቅ ነበረች። የማንቸስተር ሲቲዋ ጄስ ፓርክ ከአሜሪካ ጋር በተደረገው ጨዋታ ወቅት እንቅስቃሴዋ ማራኪ እንደነበር ብዙዎች መስክረውላታል። ኤማ ብቻ ሳትሆን የቀድሞ የእንግሊዝ ብሔራዊ ቡድን አጥቂ ኢያን ራይትም ሀሳቧን ይጋራል። በሱፐር ስፖርት ተንታኝነት የሚሰራው ራይት የ21 ዓመቷን የማንቸስተር ዩናይትድ ተጫዋች ግሬስ ክሊንተንን በዩሮ 2025 ሊመለከታት እንደሚፈልግ ተናግሯል። ራይት ግሬስ በትልቅ ደረጃ ለመጫወት ብቃት ያላት ተጫዋች ነች። ይህች ልጅ ብዙ እድል ተሰጥቷት ስትጫወት ማየት እፈልጋለሁ ሲል አስተያየቱን ሰጥቷል። በ2024 ከ23 ዓመት በታች ያደጉት ጄስ ናዝ፣ ላውራ ብሊንድ፣ ክሌድ ብራውን እና ሩቢ ማሴ በወዳጅነት ጨዋታ የመጀመሪያ እድል ተሰጥቷቸው ምርጥ ብቃታቸውን ያሳዩ ተጫዋቾች ናቸው። ጉዳት ላይ የነበሩ ትልልቅ ተጫዋቾች ሲመለሱ እነዚህ ወጣትና ታዳጊ ተጫዋቾች ከቡድኑ መቀነስ የለባቸውም ነው የሁለቱም ሀሳብ። በተጠናቀቀው 2024 ሴቶች አንበሶች ላይ ትችት ቢሰነዘርባቸውም እስከ ዩሮ 2025 ድረስ መለወጥ እንደሚችሉና ትችቱን ወደ ሙገሳ እንደሚቀይሩት ብዙ ተስፋዎች አሉት። አንደኛው ተስፋ ቀደም ብለን የጠራናቸው ወጣቶች ተደጋጋሚ እድልና ልምድ ማግኘት ሲሆን ልምድና ችሎታቸው አስፈላጊ የሆኑ ተጫዋቾች ተመልሰው ወደ ቡድኑ መግባታቸው ነው። በ2024ም ቢሆን እንግሊዝ በዊግማን መሪነት ከዓለም አራተኛ ደረጃ ላይ ተቀምጣ አጠናቃለች። ይህ ደረጃ ለክፉ የሚሰጥ አይደለም። በዩሮ 2025 ስዊዘርላንድ ሎዛን ላይ የአውሮፓ ዋንጫ ሲደረግ ለዋንጫው ግምት ከተሰጣቸው ሀገራት ቀዳሚው ሀገር እንግሊዝ ናት። ይህንንም አሰልጣኟም ተጫዋቾቹም ጠንቅቀው ያውቁታል። የእንግሊዝ እንስቶች በምድብ ዲ ከፈረንሳይ፣ ኔዘርላንድስና ዌልስ ጋር ተደልድለዋል። ከድልድሉ አንጻር ባለፉት ግንኙነታቸው ከፈረንሳይና ኔዘርላንድ ጋር እኩል እኩል ተሸናንፈዋል። በደርሶ መልስ ከታሰበ እንግሊዝ የተሻለ ድል አላት። ነገር ግን አሁን ማን የትኛው ደረጃ ላይ እንደሚገኝ ማወቅ ከባድ ነው። በተለይ እንደነዚህ ያሉ ቶርናመንቶች ያልተጠበቀው ቡድን አሸናፊ ሊሆን ይችላል።
ፓሪስ ኦሎምፒክ ለዚህ እንደ ማሳያ ሊሆን ይችላል። ፓሪስ ላይ ሰሜን ኮሪያ ታሸንፋለች ብሎ የገመተ ማንም ሰው የለም፣ ግን ሆኗል። ዊግማንም ቢሆን ይህንን ነው ያሉት። በታህሳስ ወር ላይ ድልድል መውጣቱን ተከትሎ የተጠየቁት አሰልጣኟ አሁን ስለ የትኛውም ቡድን መናገር ከባድ ነው። የሴቶች ጨዋታ በፍጥነት እያደገ ይገኛል። ስለዚህ ቀላል ነገሮች ያሉ አይመስሉኝም። እኛ ዝግጁ መሆን ብቻ ነው ያለብን። ወደ ውድድሩ ስንገባ ከፍተኛ ደረጃ ላይ ሆነን መገኘት አለብን። አሁን ላይ ስል ሆነን ካልተገኘን የትኛው ቡድን እንደሚቆርጠን አናውቅም። ስለዚህ የትኛውንም ቡድን አለማቅለል የተሳለ እንደተባለው የተሳሉትን አናብስት እና ይሆን የዛ ሰው ይበለን።